ሰላምና ጤና ለእናንተ ይሁን። የተከበራችሁና የተወደዳችሁ የኩራዝ ሚዲያ ቤተሰቦች፣ የዕለቱን የተመራረጡ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩ። በቅድሚያም አበይት ጉዳዮችን እንነግራችኋለን። የህወሓት ክፍፍል ያመጣውን የታጣቂዎች መከፋፈል ወደ ግጭት እንዳያመራ መሰጋቱን ተገለጸ። ጠቅላይ ሚኒስትር አብይ አህመድ በምክር ቤቱ አባላት ለሚነሳባቸው ጥያቄዎች ምላሽ እንደሚሰጡ አስታወቁ። አሜሪካ ለዩክሬን የምታደርገውን የጦር ድጋፍ ልታቋርጥ ነው ተባለ። ትራምፕ በሶሪያ ላይ የጣሉትን ማዕቀቦች እንዲያነሱ ትዕዛዝ ሰጡ። እንዲሁም በተጨማሪ ትራምፕ በጃፓን ላይ እስከ 35% ታሪፍ ለመጣል እንደዛቱ ተገልጿል። እነዚህንና ሌሎች ዝርዝር ጉዳዮችን በሰፊው እንመለከታለን። አብራችሁን ቆዩ። በቅድሚያ የህወሓት ክፍፍል ያመጣው የታጣቂዎች መካፈል ወደ ግጭት እንዳያመራ ተሰጋ። የህወሓት ክፍፍል ተከትሎ ለሁለት የተከፈሉት ታጣቂዎች ወደ እርስ በርስ ግጭት እንዳያመሩ ከፍተኛ ስጋት ተፈጥሮ እንዳለ በትግራይ በተቃዋሚነት የሚንቀሳቀስ ሳልሳይ ወያኔ ትግራይ አሳሰበ። ይህን ተከትሎ ሊፈጠር የሚችለው ቀውስ ለማስቀረት በትግራይ ሁሉ አካታች ብሔራዊ ውይይት እንዲደረግም ጥሪ አቅርበዋል። የትግራይ ኃይሎች ወታደራዊ መኮንኖች ባለፈው ጥር 15 ቀን 2017 ዓመተ ምህረት ለአንድ የህወሓት ያጋደለ የተባለ የአቋም መግለጫ ማንጸባረቃቸው ተከትሎ እንዲሁም የቀድሞ የትግራይ ጊዜያዊ አስተዳደርን በኃይል ከስልጣን እንዲወርዱ አድርጓል በማለትም በትግራይ ኃይሎች መካከል መከፋፈሎች መፈጠራቸው ይነሳል። ይህ ደግሞ የትግራይ ኃይሎች ከፍተኛ አዛዦች ያሉበትን ሌላ ታጣቂ ኃይል እንዲፈጥሩ ምክንያትም ሆኗል። በአፋርና ትግራይ አዋሳኝ አካባቢዎች ለወራት የቆየው ይህ አዲስ ኃይል ወታደራዊ እንቅስቃሴዎች ማድረጉንም ተናግረዋል። የተለያዩ ፖለቲካዊ አቋም የሚያንጸባርቁት እነዚህ ሁለት የተከፈሉ አስቀድሞም አንድ ላይ የነበሩ ታጣቂዎች ወደ እርስ በርስ ግጭት እንዳይገቡ በጣም የሚል ስጋት በበርካቶች ዘንድም ተፈጥሯል። ይህ ተከትሎ በትግራይ ጫፍ ላይ ደርሶ ያለ የእርስ በርስ ግጭት ስጋት ወደ ተሟላ ጥፋት ሊያመራ እንደሚችል የሚገልጽ መግለጫ ትላንት ያሰራጨው በትግራይ በተቃዋሚነት የሚንቀሳቀስ ሳልሳይ ወያኔ ትግራይ የተያዘው አካሄድ በአፋጣኝ እንዲቆምም ጥሪ አቅርቧል። ከህወሓት ክፍፍል በኋላ የትግራይ ኃይሎች አባላት የነበሩ ታጣቂዎች እንዲሁም ከፍተኛ ወታደራዊ መኮንኖች የተለየ ፖለቲካዊ አመለካከት በመያዝ በትግራይ አለ ያሉትን ስርዓት ለማስወገድ በአፋርና ትግራይ አዋሳኝ አካባቢዎች ራሳቸው እያደራጁ መቆየታቸው መረጃ ያሳያል። በእነዚህና ተያያዥ ጉዳዮች ዙሪያ በቅርቡ ተናግረው የነበሩት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በማንኛውም ፖለቲካዊ ልዩነት በሰላም መፍታት ይገባል ሲሉም ገልጸው ነበር። ከዚህም በተጨማሪ የታጣቂዎች እንቅስቃሴ አሳሳቢ መሆኑን በማንሳት መፍትሄ እንዲበጅ ቅድሚያ ለሰብአዊ መብቶችና የዲሞክራሲና ማህበራዊ ፍትህ ድምጽ የተባሉ ሁለት ሲቪክ ተቋማት በቅርቡ መግለጫ ማውጣታቸው አይዘነጋም። ይህ በእንዲህ እያለ በዛሬው ዕለት ራሳቸው የትግራይ መከላከያ ሰራዊት ወይም TDF እና የትግራይ ሰላም ኃይል TPF ብለው የሚጠሩትን በሁለታቸው መካከል በራያ ወጀራት አካባቢ ልዩ ስሙ አልአሳ በተባለ ቦታ በሞርታርና ዲሽቃ እየተተኳኮሱ እንደሚገኙም የደረሰ መረጃ ያመለክታል። ወደ ሌላ መረጃ ስናልፍ ጠቅላይ ሚኒስትር አብይ በምክር ቤት አባላቱ ለሚነሳባቸው ጥያቄዎች ምላሽ ይሰጣሉ ተባለ። የ2017 ዓመተ ምህረት የእቅድ አፈጻጸም አስመልክቶ የኢፌዴሪ ሕዝብ ተወካዮች ምክር ቤት አባላት ለሚያነሷቸውን ጥያቄዎች ምላሽና ማብራሪያ ለመስጠት ጠቅላይ ሚኒስትር አብይ አህመድ ነገ ሰኔ 26 ቀን 2017 ዓመተ ምህረት በፓርላማ ይገኛሉ ተባለ። ጠቅላይ ሚኒስትር አብይ አህመድ በምክር ቤቱ ተገኝተው የመንግስታቸውን የ2017 ዓመተ ምህረት በጀት ዓመት የእቅድ አፈጻጸም አስመልክቶ ከምክር ቤቱ አባላት ለሚነሱ ጥያቄዎች ማብራሪያና ምላሽ የሚሰጡ ሲሆን የፌዴራል መንግስት የ2018 በጀት ዓመት ረቂቅ በጀት ምክር ቤቱ እንደሚያጸድቅም ይጠበቃል። ወደ ውጪ መረጃዎች ስናልፍ የዩጋንዳ ወታደራዊ ሄሊኮፕተር በሶማሊያ አውሮፕላን ማረፊያ ላይ ተከሰከሰች። ሄሊኮፕተሯ ውስጥ 8 ሰዎች እንደነበሩም የሶማሊያ ዜና ምንጮች አስነብበዋል። የአደጋው መጠን ምንም ያህል ነው ስለሚለው ጉዳይ ዝርዝር ማብራሪያ አልተሰጠም። ሄሊኮፕተሯ በሶማሊያ ዋና ከተማ ሞቃዲሾ ኤደን አዴ ዋና ዓለም አቀፍ አየር ማረፊያ ላይ ነው የተከሰከሰችው። ከአውሮፕላኗ የማረፊያ የሚወጣው ከባድ ጭስን በአካባቢው መታየቱንም የዓይን እማኞች አረጋግጠዋል። ፍንዳታ ከሰማን በኋላ በሄሊኮፕተሯ ላይ እሳትና ጭስ ተመልክተናል በማለትም የአየር መንገድ ሰራተኛ ፋራህ አብዱሌ አሳውቋል። ይህ ዜና እስከተጠናቀረበት ሰዓት ድረስ ለሄሊኮፕተሯ መከስከስ ምክንያት ምን እንደሆነ የታወቀ ነገር የለም። ሄሊኮፕተሯ የዩጋንዳ ጦር ሀብት ስትሆን በአፍሪካ ህብረት ጥላ ስር የሚንቀሳቀሰውን የሰላም አስከባሪ ኃይል አካል መሆኗንም ተወስቷል። የሶማሊያ መንግስት ከአልቃይዳ ጋር ትስስር አለው ከሚባለው አልሸባብ ጋር የሚያደርገውን ውጊያ ለማገዝ የገባ ኃይል እንደሆነ ይታወቃል። ይህ በእንዲህ የዩጋንዳ ጦር ሄሊኮፕተሯ የኔ ናት ሲል ማረጋገጫ ሰጥቷል። ወደ ሌላ መረጃ ስናልፍ አሜሪካ ለዩክሬን የምታደርገውን የጦር ድጋፍ ልታቋርጥ ነው። የዓለም ልዕለ ሀያሏ ሀገር አሜሪካ ለዩክሬን የምታደርገውን የጦር መሳሪያ ድጋፍ ልታቋርጥ እንደሆነ ተሰምቷል። ለዚህ ምክንያት የሆነው ደግሞ ዩናይትድ ስቴትስ ለራሷ ያስቀመጠችው የመጠባበቂያ የጦር መሳሪያ እጥረት እንዳጋጠማትም ተሰምቷል። ዩክሬን ከሩሲያ ጋር በገባችው ጦርነት ምክንያት ዋነኛ የጦር ደጋፊዋ ዋሽንግተን መሆኗን ይታወቃል። በተለይም በጆ ባይደን ዘመን በርካታ ድጋፍ እንደሚደረግላትም ቃል ተገብቶላት ነበር። በአውሮፓውያኑ የዘመን ቀመር ከየካቲት 2022 ጀምሮ አሜሪካ ለዩክሬን ያደረገችውን የሚሊታሪ ድጋፍ 66 ቢሊዮን ዶላር እንደሆነ ይነገራል። ትራምፕ ወደ ስልጣን ከመጡ በኋላ ደግሞ ዋሽንግተን ለምታወጣቸው የሚሊታሪ ወጪዎች በምላሹ የዩክሬንን ውድ ማዕድናት ለመውሰድ መስማማታቸው ይታወሳል። የዋይት ሀውስ ቃል አቀባይ አና ኬሊ እንደተናገሩት ውሳኔው የተላለፈው የአሜሪካን ጥቅም በማስቀደም የታለመ ሲሆን ሀገሪቱ በጦር መሳሪያ የማትደፈር ማድረግ የማይደራደሩበት እንደሆነም ነው የጠቀሱት። ለሌሎች ሀገራት የሚደረገውን ድጋፍ ድጋሜ እንደ ሁኔታው የሚጠን እንደሆነ ነው ቃል አቀባይዋ የተናገሩት። በዩኤስ ያለው የጦር መሳሪያ እጥረት መታየቱን ተከትሎ ወደ ዩክሬን ሊላኩ የታሰቡት ድጋፎች ሊቋረጡ ተደርገዋል። ሆኖም የትኞቹ መሳሪያዎች እንዳይላኩ እንደተደረጉ እስካሁን በይፋ አልተገለጸም። አሁን ላይ የሩሲያ ጦር የበላይነት በያዘበትና ከፍተኛ ጥቃት እያደረሰ በሚገኝበት ወቅት ድጋፉ መቋረጡ ለዩክሬን የበለጠ ዋጋ ሊያስከፍላት እንደሚችልም ተሰግቷል። ወደ ሌላ ዘገባ ስናልፍ ትራምፕ በጃፓን ላይ እስከ 35% ታሪፍ ለመጣል ዛቱ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በሁለት ሀገራት መካከል የታሪፍ ስምምነት ላይ ለመድረስ የተቀመጠው ቀነ ገደብ ከመጠናቀቁ በፊት መግባባት ላይ የማይደርስ ከሆነ በጃፓን ላይ 30 ወይም 35% ታሪፍ እንደሚጥሉ ዛቱ። ይህንን በፈረንጆቹ ሚያዝያ 2 ቀን በዓለም ዙሪያ ባሉ ሀገራት ላይ ከፍተኛ የገቢ ቀረጥ ባወጁት ወቅት ጃፓን ላይ ከተጣለው የ24% ታሪፍ የበለጠ ይሆናልም ተብሏል። አብዛኞቹ የንግድ አጋሮቻቸው ላይ ተጥሎ የነበረውን ታሪፍ ከዋሽንግተን ጋር የሚደራደሩበትን ጊዜ ለመስጠት በሚል ለ90 ቀናት ወደ 10% ዝቅ ብሎ እንደነበር ይታወቃል። ይህ እፎይታ ጊዜ በሚቀጥለው ሳምንት ሮብ የሚገባደድ ሲሆን ፕሬዝዳንት ትራምፕ ቀነ ገደቡን የማራዘም ሀሳብ እንደሌለባቸውም ተናግረዋል። ትራምፕ ከቶኪዮ ጋር ስምምነት ላይ ለመድረስ ስለመቻሉ ጥርጣሬ እንዳላቸው የቢቢሲ ዘገባዎች ያመለክታሉ። ወደ ሌላ መረጃ ስናልፍ ትራምፕ በሶሪያ ላይ የተጣሉ ማዕቀቦች እንዲነሱ ትዕዛዝ ሰጡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው ቀደም ሲል በሶሪያ ላይ ጥላቸው የነበረችውን ማዕቀቦች እንዲነሱ ይፋዊ ትዕዛዝ ሰጥተዋል። በሽር አልአሳድ እና የቅርብ ሰዎቻቸው፣ የእስላማዊ መንግስት ቡድን አይኤስ እንዲሁም ኢራንና አጋሮቿን በተመለከተ ማዕቀቦቹ ግን ባሉበት ጸንተው እንደሚቆዩ የትራምፕ አስተዳደር አስታውቋል። በተጨማሪም 518 ሶሪያውያን ግለሰቦችና ተቋማትን ከማዕቀብ ዝርዝር ውስጥ እንደወጡ የአሜሪካ የገንዘብ ሚኒስቴር ይፋ አድርጓል። ፕሬዝዳንቱ ሶሪያ የተረጋጋችና አንድ የሆነች እንዲሁም ከራሷና ከጎረቤቶቿ ጋር ሰላም የፈጠረች እንድትሆን አሜሪካ ቁርጠኛ ድጋፍ ታደርጋለችም ብለዋል። የአሜሪካው የገንዘብ ሚኒስቴር ባወጣው መግለጫ የፕሬዝዳንቱን ትዕዛዝ ለሶሪያ የዕለት ተዕለት እንቅስቃሴ እንዲሁም ለሀገሪቱ ልማትና መልሶ ግንባታ ወሳኝ የሆኑ አካላትን ከማዕቀብ ጫና የሚያላቅቅ ተግባር እንደሆነም አመልክቷል። የሶሪያው የውጭ ጉዳይ ሚኒስተር አሳድ ሐሰን አልሻይባኒ የአሜሪካ እርምጃን አወድሷል። እርምጃውም ለመልሶ ግንባታና ልማት ምቹ ዕድል ይፈጥራል ሲሉም ገልጸዋል። አክለውም የሀገሪቱ ምጣኔ ሀብት እንዲያገግም በሚሰሩ ስራዎች ላይ የተረጋገጡ መሰናክሎችን ያስወግዳል ያሉ ሲሆን ሀገሪቱንም ለዓለም አቀፍ ማህበረሰብ ክፍት ያደርጋልም ብለዋል። አልጀዚራ ከዋሽንግተን ዲሲ ባሰራጨው ዘገባ ሶሪያን መልሶ ለመገንባት ወሳኝ እርምጃ የሆኑ ማዕቀቦችን የማንሳት ውሳኔ ሰፊ ይዘትና ትርጉም እንዳለው ጠቁሟል። እርምጃው የሀገሪቱ ኢንቨስትመንት እንቅስቃሴ እንደሚያነቃቃ ተስፋ እንደተጣለበትም ገልጿል። ትራምፕ ባለፈው ወር በመካከለኛው ምስራቅ ጉብኝት እያደረጉ በነበሩበት ወቅት ሀገራቸው ቀደም ሲል በሶሪያ ላይ ጥላቸው የነበረ ማዕቀቦችን እንደምታነሳ መናገራቸው ይታወሳል። ፕሬዝዳንቱ በወቅቱ በሳውዲ አረቢያ ዋና ከተማ ሪያድ በተካሄደው የሳውዲ አሜሪካ ኢንቨስትመንት ጉባኤ ላይ ባደረጉት ንግግር ሶሪያ የተሻለችና ታላቅ ሀገር እንድትሆን እድል ለመስጠት ሲባል በሀገሪቱ ላይ የተጣሉ ማዕቀቦች እንዲነሱ ትዕዛዝ አስተላልፈው ነበር። ማዕቀቦች ዓላማቸውን አሳክተዋል፣ ከዚህ በኋላ አያስፈልጉም ያሉ ሲሆን አሁን ሶሪያ ወደፊት የምትጓዝበት ጊዜ ነው በማለት ሶሪያን ወደ ሰላምና መረጋጋት እንድትመለስ ተስፋን የሰነቀ አዲስ መንግስት አለ በማለትም መናገራቸው ይታወሳል። የተወደዳችሁና የተከበራችሁ የኩራዝ ሚዲያ ቤተሰቦች፣ ዜናዎቻችን አደረስን። እንደዚህ አይነት መሰል መረጃዎች እንዲደርሳችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። ሰላም።